እነዚህ የምትመለከቷቸው እዚህ ጋር የተደረደሩት 19 client ኦች Upwork ላይ እንግዲህ ያወሩኝ client ኦች ናቸው። አብዛኞቹ የመጡት የእነሱ ስራ ላይ apply አድርጌ proposal ኤን ወደውት inbox ያደረጉኝ ሲሆኑ የተቀሩት ደግሞ profile ኤን አይተው ወደውት invite ያደረጉኝ ናቸው ማለት ነው። So እኔ ከነዚህ ሁሉ client ኦች ጋር communicate አድርጌያለሁ በ Upwork account ኤ ማለት ነው። So ዛሬ ላሳያችሁ የፈለኩት Upwork ላይ client ኦች ወደ interview ሲጋብዟችሁ ወይም communicate ሲያደርጓችሁ እንዴት እነሱን ማናገርና hold ማድረግ እንዳለባችሁ የምነግራችሁ ይሆናል። ምክንያቱም client ኦች communicate አረጓችሁ ማለት እናንተ የተወሰነ attract አድርጋችኋቸዋል እንጂ እናንተን ለመቅጠር አልወሰኑም ማለት ነው። ስለዚህ እናንተን select አድርጎ hire የማድረግ ውሳኔ የሚወስኑት በ interview ሰዓት ነው ማለት ነው። ስለዚህ interview ላይ እጅግ በጣም በጥንቃቄ communicate ማድረግ መቻል አለባችሁ ማለት ነው። So ዛሬ እንዴት communicate እንደምታደርጉ ካለኝ ልምድ አንጻር እንደምትመለከቱት ከብዙ client ኦች ጋር እዚህ ጋር communicate አድርጌያለሁ በዚህኛው account ኤ ብቻ ማለት ነው። So ምን ምን ማድረግ እንዳለባችሁ በጠቅላላ የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ መመልከታችሁ እንዳትረሱ። ቪዲዮ ለብዙ ሰዎች እንዲደርስ ደግሞ like በማድረግ ጀምሩት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ሁል ጊዜ እንደዚህ አይነት አስተማሪ ቪዲዮዎችን ስለምለቅ ቤተሰብ መሆናችሁ እንዳይረሳ ማለት ነው። አሁን በቀጥታ ወደ ቪዲዮ። እሺ ቤተሰብ፣ እንግዲህ በመጀመሪያ እንግዲህ Upwork ላይ አንድ client እናንተን communicate የሚያደርጋችሁ በሁለት አይነት መንገድ ነው። አንደኛ profile ኣችሁን አይቶ ወዶት communicate ያደርጋችኋል invite አድርጎ። ሁለተኛው ደግሞ ስራዎች ላይ apply አድርጋችሁ client ኡ ስራ post በሚያደርግበት ሰዓት እናንተ እዛ ስራ ላይ apply አድርጋችሁ proposal ኣችሁን አይቶ ከወደደው interview ያደርጋችኋል ማለት ነው። So በእነዚህ በሁለት መንገድ ከአንድ client ጋር መገናኘት ትችላላችሁ ማለት ነው Upwork ላይ። ስለዚህ Upwork ላይ አንድ client communicate ሲያደርጋችሁ፣ ወደ interview ሲጋብዛችሁ እንዴት ነው communicate ማድረግ ያለባችሁ የሚለው ቁልፍ ጥያቄ ነው ማለት ነው። እንግዲህ እንደሚታወቀው Upwork ላይ ከ international client ኦች ጋር ነው communicate የምታደርጉት ማለት ነው። ስለዚህ professionalism የሚባል ነገር አለ፣ ሁለተኛ ደግሞ language አለ ማለት ነው። ስለዚህ እነዚህ ነገሮች consider አድርጋችሁ communicate ማድረግ ይጠበቅባችኋል ማለት ነው። ስለዚህ በምንም አይነት መንገድ ይሁን አንድ client communicate በሚያደርጋችሁ ሰዓት client ኡ የሚፈልገውን አይነት ነገር politely ማውራት መቻል አለባችሁ። ቶሎ ቶሎ ማውራት መቻል አለባችሁ። አንድ client communicate እንዳደረጋችሁ ዝም ብላችሁ offline online እየሆናችሁ ራሱ ማውራት የለባችሁ ማለት ነው። በቀጥታ ኦንላይን ሆናችሁ በተቻላችሁት መጠን ማውራት መቻል አለባችሁ ማለት ነው። Even ስራ apply ካረጋችሁ በኋላ ስራው ላይ client ኡ እንደመረጣችሁና እንዳልመረጣችሁ ራሱ በቅርብ ሆናችሁ መከታተል አለባችሁ ማለት ነው። ኢሜይል ይገባላችኋል። ልክ ስራ ላይ apply አድርጋችሁ ከሆነ ኢሜይላችሁ ላይ ቶሎ ቶሎ check ማድረግ አለባችሁ ማለት ነው። ምናልባት client ኡ communicate አድርጓችሁ message ልኮላችሁ ከሆነ በኢሜይላችሁ Upwork account ኡን በከፈታችሁት ኢሜይል ስለሚገባ ልክ message ኡን የ client ኡን ካያችሁ ቶሎ ብላችሁ ኦንላይን ገብታችሁ client ኡ online እንኳን ባይሆን ቁጭ ብላችሁ በየ interval ኡ online እየገባችሁ ወይም ኢሜይላችሁን check እያደረጋችሁ መጠበቅ መቻል አለባችሁ ማለት ነው። ምክንያቱም client ኡ ሁለት፣ ሶስት፣ አራት freelancer ኦችን ሊያወራ ይችላል። So እናንተ ጋር የማውራት ግዴታ የለበትም ማለት ነው። ስራ ፈልጎ ነው የመጣው፣ ቀድሞ communicate አድርጎት ቀድሞ ከተስማማው ጋር ይቀጥላል ማለት ነው። So እንዳትቀደሙ በሌሎች freelancer ኦች ቶሎ ቶሎ መመለስ መቻል አለባችሁ ማለት ነው። የምትመልሱት መልስ ደግሞ ምንድን ነው? ሌላ ዝባዝንኬ ምናምን ምናምን ሳይሆን ቀጥታ client ኡ የሚፈልገውን ነገር እንደዚህ እንደዚህ ፈልጋለሁ፣ ስለ ስራውና ስለ ስራው ነው ማውራት ያለባችሁ ማለት ነው። ይሄ እናንተ professionalism የሚያጠነክር ነገር ነው ማለት ነው። ስለዚህ client ኦች በሚያወሯችሁ ሰዓት ቶሎ ብላችሁ job detail ኡን ደግማችሁ ደጋግማችሁ በደንብ detail ታያላችሁ። ምን አይነት ነገር እንደፈለጉ ራሳችሁ እነሱ ሳይነግሯችሁ ለመረዳት የቻላችሁትን ያህል ለመረዳት ቅድሚያውኑ ለመረዳት ትሞክራላችሁ ማለት ነው። So እነሱ ትንሽ ሲያወሯችሁ ደግሞ ያችን ያወሯትን ነገርም detail በትኩረት በማየት understand ለማድረግ ሞክሩ። አንዳንድ client ኦች እንደውም በስነ ስርዓት ላያወሯችሁ ይችላሉ ማለት ነው። ዝም ብሎ የሆነ ነገር ያወሯችሁና አይመልሱም ምናምን ነገር። እናንተ እየደጋገማችሁ እነሱን attract ለማድረግ፣ አንዴ attract አድርጋችኋቸዋል፣ ቀልባቸውን አንዴ ስባችኋል። አሁንም ደግሞ በእናንተ እርግጠኛ እንዲሆኑ ተከታታይ step ኦችን ትለቁባቸዋላችሁ ማለት ነው። So እንደገና የሆነ sample ምናምን ስሩ ሊላችሁ ይችላሉ። Sample ስሩ ምናምን ስትባሉ በጣም በፍጥነት ቶሎ ብላችሁ ሰርታችሁ ሌሎቹ ሳይቀድሟችሁ በስነ ስርዓት በጣም በቻላችሁት quality ጥርት አድርጋችሁ፣ ምክንያቱም ያ sample ነው፣ decision የሚያደርጉበት ቦታ ነው። So ስራውን እንኳን ምናልባት በኋላ ላይ ከቀጠሯችሁ በኋላ ያን ያህል ላትጨነቁበት ትችላላችሁ፣ እየለመዳችሁትም ስለምትሄዱ ማለት ነው። ነገር ግን sample ላይ እጅግ በጣም ጥንቃቄ ማድረግ መቻል አለባችሁ ማለት ነው። በጣም እነሱ expect ከሚያደርጉት በላይ እናንተ sample መስራት መቻል አለባችሁ ማለት ነው። Video editing አሁን ለምሳሌ ከሆነ ቶሎ የሆነ 1 ደቂቃ 30 ሰከንድ ምናምን ቪዲዮ ስሩ ሊሏችሁ ይችላሉ። ሰርታችሁ መጀመሪያ ትጠይቋቸዋላችሁ፣ understand ታደርጋላችሁ። እነሱም የነገሯችሁን detail በማየት በመረዳት ትሰራላችሁ ማለት ነው። እንደገና በእያንዳንዱ ወሬያችሁ ውስጥ፣ በእያንዳንዱ communication ኣችሁ ውስጥ የእናንተን ጥንካሬ እንዲያዩ ማድረግ፣ ፍጥነታችሁን ያያሉ፣ እንደገና ደግሞ understanding ኣችሁን ያያሉ እና የተለያዩ ነገራችሁን እያዩ ስለሚሄዱ እናንተን እንዲወዷችሁ ማድረግ ትችላላችሁ በዛች አጋጣሚ ማለት ነው። ስለዚህ client ኦችን በዚህ መንገድ የእናንተ ማድረግ ትችላላችሁ ማለት ነው። እንግዲህ client ኦች ጋር communicate የምታደርጉባቸው መንገዶች ሁለት ናቸው። አንደኛው በ call ሲሆን ሁለተኛው ደግሞ እንደዚህ በ message ነው ማለት ነው። So እናንተ even እንግሊዝኛ ላይ እንኳን ብቁ ካልሆናችሁ በጣም perfect ልትሆኑ አትችሉም። ምክንያቱም የመጀመሪያ language ኣችሁ አይሆንም ኢትዮጵያ ውስጥ ማለት ነው። ስለዚህ ChatGPT ዎችን መጠቀም ትችላላችሁ። እንደዚህ የተለያዩ ChatGPT ዎች አሉ። እነዛ ላይ ቴሌግራም ላይ እዚህም website ላይ ChatGPT ብላችሁ ጽፋችሁ እዚህ ጋር በፈለጋችሁት እናንተ በምትችሉት ጽፋችሁ፣ እንደፈለጋችሁት ጽፋችሁ ማለት ነው። ከዛ በኋላ correct the grammar ብትሉት አስተካክሎ sentence ኡን ይጽፍላችኋል ማለት ነው። የእናንተን idea ተጠቅሞ አሻሽሎ ምናምን ሊጽፍላችሁ እንደፈለጋችሁ አድርጎ ይጽፍላችኋል። አሻሽልም ጻፉ ብትሉት እንደዚህ እንደዚህ client ኡ ብሎኛል ብላችሁ ራሱ የ client ኡን copy paste አድርጋችሁ ምን ብዬ ልመልስለት ብላችሁ ብትጽፉለት መልሶ ምላሹን ይሰጣችኋል ማለት ነው። So ይሄ አይቸግራችሁም ማለት ነው። እና እዚህ ጋር አንድ ማወቅ ያለባችሁ ወሳኝ ነገር client ኦቹ ትክክለኛ ቀጣሪ ከሆኑ ከእናንተ የሚፈልጉት ነገር ያንን ስራ እነሱ እንደሚፈልጉት እናንተ መስራት እንደምትችሉ ማረጋገጥ ነው የሚፈልጉት ማለት ነው። So እናንተ ራሳችሁን prove ማድረግ አለባችሁ ማለት ነው። በዚህ በ interview አጋጣሚ በፍጥነት እናንተ ራሳችሁን prove ለ client ኡ ማድረግ መቻል አለባችሁ ማለት። ፍጥነት እጅግ በጣም ትልቁን ድርሻ ይይዛል በዚህ መሀል እና የስራችሁ ጥራት በጣም እጅጉን ሁለቱ ነገሮች በጣም ትልቁን ድርሻ ይይዛሉ ማለት ነው። እነዚህ ነገሮች ላይ አተኩራችሁ በዛ ሰዓት client ኡን ማሳየት መቻል አለባችሁ ማለት ነው። እንግዲህ በመጨረሻ ደግሞ ከሁሉ ነገር ላይ ከተስማማችሁና deal ካረጋችሁ በኋላ የዋጋ ነገር ነው የሚነሳው ማለት ነው። እንግዲህ ጀማሪ ከሆናችሁ client ኡ በሚፈልገው መጠን መስራት መቻል አለባችሁ ማለት ነው። Client ኡ አሪፍ ከፋይም ሊሆን ይችላል፣ ዝቅተኛ ከፋይም ሊሆን ይችላል። So እናንተ ጀማሪ እስከሆናችሁ ድረስ እዚህ ጋር ዋጋ ላይ ብዙ መደራደር የለባችሁም ማለት ነው። Client ኡ just ስለዚህ client ኡ set በሚያደርገው price መስራት አለባችሁ ማለት ነው። ምናልባት ወደፊት እየሰራችሁ experience ኣችሁም እያደገ ሲሄድ እዛው client ላይ ራሱ መጨመር ትችላላችሁ። እንዲሁም ደግሞ ሌሎች የሚመጡ ስራዎች ካሉ እነሱ ላይ ደግሞ ያው እየገነባችሁ ስለሚሄድ profile ኣችሁን ዋጋችሁን ከፍ እያደረጋችሁ ዋጋም እየተደራደራችሁ መሄድ ትችላላችሁ። Confidence ኣችሁ እየጨመረ ስለሚሄድ ማለት ነው። Profile ኣችሁ በተገነባ ቁጥር እናንተ ላይም trustability ያቸው የ client ኦቹ እየጨመረ ስለሚሄድ ዋጋ በቀላሉ እናንተ ባላችሁት ይስማማሉ ማለት ነው። እነሱ የዋጋ ችግር ሳይሆን ያለባቸው ብዙዎቹ የስራ ጥራትና የእናንተን ብቁነት ነው የሚፈልጉት ማለት ነው። ስለዚህ በዚህ መንገድ client ኦች ጋር communicate አድርጋችሁ ስራዎችን ወዲያውኑ client ኦች በሚያወሯችሁ አጋጣሚ client ኦቹ ወደ ሌላ freelancer ሳይሄዱ በዚህ መንገድ መያዝ ትችላላችሁ ማለት ነው። ቤተሰብ፣ እንግዲህ ስለ Upwork እስከዛሬ ወደ 18 19 ቪዲዮዎችን ሰርቻለሁ full course ብዬ። አብዛኛ journey ን፣ የተለያዩ trick ኦችን፣ የተለያዩ እንትሎችን እዚህ ቻናል ላይ አስቀምጬላችኋለሁ። ጀማሪ ከሆናችሁ ገብታችሁ ማየት ትችላላችሁ። በጣም ብዙ የሚጠቅሟችሁን ነገሮች እነዛ ቪዲዮዎች ላይ ታገኛላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ሁል ጊዜ እንደዚህ አይነትና ተያያዥ ቪዲዮዎችን ስለምለቅ ይደርሳችኋል ማለት ነው። ይህን ቪዲዮ ከተመቻችሁ ደግሞ like፣ share በማድረግ ለብዙዎች እንዲደርስ አድርጉ። ሀሳብ አስተያየት ካላችሁ፣ ማንኛውም ጥያቄ ካላችሁ comment ላይ አስቀምጡኝ። እንዲሁም የቴሌግራም ቻናል አለን። እሱንም join በማድረግ ብዙ አይነት አገልግሎቶችና information ኦችን ማግኘት ትችላላችሁ ማለት ነው። በሌላ ቪዲዮ በሌላ ቀን እንገናኛለን። እስከዛው ይመቻችሁ። Bye bye።